السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ በጣም ትወዱታላችሁ ምርጥ ነገር ይዤላችሁ መጥቻለሁ ማለት ነው። እሱም በዚች ስልክ የቤተሰቦቻችሁ ህይወት ይቀየራል ማለት ነው። እሱ ምንድነው? ሀገራችን ላይ እንደምታውቁት በሽርክ የተጥለቀለቀ ነው ማለት ነው። ሽርክ በጣም ይበዛባታል። በጣም እስከምትደነቁ ድረስ ማለት ነው። እኔ የሚገርማችሁ ከዛ ስመጣ፣ ከሳውዲ ስመጣ ማለት ነው፣ በጣም የተገረምኩበት፣ ድሮ በእርግጥ ያው ከሀገራችሁ ስትወጡ አታውቁም። ምናልባት እውቀቱ ብዙ ላይኖረን ይችላል። ቂርአት ነው ብንቀራ አሁን በፊት ድሮ ላይ እዚህ ሳንሄድ ማለት ነው፣ ከዛሬ 15 ዓመት በፊት 2001 ላይ 2000 ላይ አካባቢ ያው ቁርአን እንቀራለን እንጂ እንደዚህ ስለ ሽርክ ትምህርት ምናምን የሚባል ነገር የለም። እና አልሐምዱሊላ ስደት አስተምሮናል ሁሉንም ነገር። ቤተሰቦቻችን ደግሞ ያው ያሳስበናል። ምክንያቱም እኛ አውቀን ከተማርን በኋላ እንግዲህ እነሱ ሽርክ ውስጥ ተዘፍቀው እኛ እንቅልፍ አይወስድንም እና በጣም ያሳስባል። በነገራችን ላይ በቃ ሙሉ ኢትዮጵያ ማለት ነው፣ እንግዲህ ሌሎች ሀገርም ሞልተዋል፣ ግን እኛ በራሳችን ሀገር ማለት ነው ወላሂ ሙሉ ኢትዮጵያ ማለት ይቻላል ከስንት አንድ ነው እንጂ እንዳለ ሽርክ ውስጥ ነው የተዘፈቀው። የሚገርማችሁ በጣም በሚያሳዝን ሁኔታ ማለት ነው። እና የገዛ ቤተሰቦቻችሁ እናት አባቶቻችሁ ከመጣችሁ በኋላ ትገረማላችሁ በኋላ ማለት ነው፣ ስትገቡ ስታዩት ሁሉንም ነገር። እና በየሜዳው ሁላ የሚሰራው ሽርክ ነው። ወላሂ አንዳንድ ጊዜ በጣም ታዝናላችሁ። ያን ነገር ደግሞ ስታውቁ እውቀቱ በቀዲናችሁ ላይ ያለው ስለ ሽርክና ስለ ተውሂድ እውቀቱ በደንብ ኑሯችሁ ስታዩት ማለት ነው፣ ቤተሰቦቻችሁ ምን ላይ እንዳሉ እንትን ስትሉ ስትረዱ በጣም ታዝናላችሁ። መመለስ ደግሞ አትችሉም። እንዲህ በቀላል አትመልሷቸውም። በቃ እናንተ የምታወሩት ሌላ፣ እነሱ የሚያወሩት ሌላ። ጭራሽውን ምንም አይረዷችሁም። እንደውም አዲስ ሃይማኖት ይዛችሁ መታችኋል፣ ይሄ የአረብ ሃይማኖት ነው ምናምን ሁላ ይላሉ ማለት ነው። እና እንደዛ ከማድረግ እናንተ ተናግራችሁ ከመቀያየም ውስጥ ከመግባት ይሄን ስልክ ይታያችኋል። ይሄን ስልክ ትገዙና ማለት ያው እንደ ከሻፍ ነው የሚመስለው፣ ግን ካሜራ አለው እንደምታዩት። Memory ታስገባላችሁ። እዚህ ውስጥ memory ታስገቡና በቃ ዳዕዋ የተባለች ዳዕዋ ሰለፍያ ማለት ነው ጭቅ ታደርጉና ከዛ ለቤተሰቦቻችሁ በስጦታ መልክ ትሰጣላችሁ። አከፋፈቷ ቀላል ነው። ድምፅ መቀነስ፣ ድምፅ መጨመር፣ ለመክፈት ሁሉ ነገር ቀላል የሆነች ስልክ ማለት ነው። ይችን ትሰጧቸዋላችሁ። በቃ እነሱ አንዴ ሁለቴ ካዳመጡት ከዛ በኋላ ሱስ ሆኖባቸው ሁላ ምግብ ላይ ራሱ ራት ብሉ ምናምን ተጨቅጭቀው ነው የሚበሉት ማለት ነው። የአንድ ደቂቃ ቪዲዮ አሳያችኋለሁኝ እኔ በአባቴ ላይ ያየሁትን ለውጥ ማለት ነው። እስኪ አባቴ አሁን ደግሞ ምን እያደረገ እንደሆነ እንየው ማለት ነው። አባቴ ምን እያረክ ነው?
እያዳመጥኩ።
ማሻአላ ተመችቶሃል?
አዎ ቆንጆ ነው።
እንዴት ነው? ትምህርት ይሰጣል አይደል?
ጥሩ ትምህርት ይሰጣል። ይሄ ተውሂድ ነው። ወደ ቀጥተኛው መንገድ ተመለሱ፣ አታምልኩ፣ ይህን ምናምን ነገር ሁሉ እንትን አትበሉ፣ አቁሙ እያለ እና ጥሩ ትምህርት እየሰጠን ነው።
አቁሙ ይላል አይደል? ብታውቁትም ዙሮ ማስታወሱ ጥሩ ነው አይደል?
እያስታወሱ ነው።
ተመችቶሃል? ስታዳምጠው እንዴት ነው?
ጥሩ ነው። በጣም ደስ ይላል። ቆንጆ ነው።
ሱስ ሆኖብሃል?
ሱስ ነው አለ እና አዳምጣለሁ።
ና እንደምታዩት ያው ልጁም እየረበሸ ነው እዚህ ጋር። አከፋፈቷ ስልኳ ማለት ታስቸግራለች?
አታስቸግርም። ቀላል ነው።
ቀላል ናት አይደል?
በጣም ቀላል ነው።
ድምፅ መጨመሪያው መቀነሻው ያስቸግራችሁ ይሆን?
አያስቸግርም፣ አያስቸግርም። ቆንጆ ነው።
እሺ ጓደኞቼ ቪዲዮ እንዳያችሁት ይመስላል። እንግዲህ አባቴ ያው ዳዕዋ የሚባል ነገር ቴሌቪዥን የለም። ብዙ ሰው የገጠር ሰው ነው ያለው እኛ ጋር ማለት ነው። በግብርና የሚተዳደር እንዲሁም ነጋዴም ቢሆን በቃ ሲሯሯጥ የሚውል ለራሱ ጊዜ የማይሰጥ ማህበረሰብ ውስጥ ነው ያለ ነው እና ቤተሰቦቻችን እንደዛ እንደሚሆኑ አያጠራጠርም። እና አብዛኞቻችን የገበሬ ልጆች ወይም የነጋዴ ልጆች ነን እና ያው በትርፍ ሰዓታቸው ነጋዴም ከሆኑ ንግድ ቦታ ላይ ሄደው ይህንን ዳዋ እንዲያዳምጡ፣ ገበሬም ከሆኑ ደግሞ እርሻ ቦታ ሂደው ማለት ነው፣ አታክልት ቦታ ሊኖራቸው ይችላል። እርሻ ቦታ ሂደው ሌላ ሀሳብ፣ ሌላ ወሬ እንደዚህ ዛዛታ ስለ ሽርክ የሚያወሩትን ምናምን ያንን በቃ ሙሉ በሙሉ ትውት ያደርጉና ዳዕዋው ላይ ብቻ ትኩረት አድርገው ያን ነገር እንዲያዳምጡ ያደርጋቸዋል ማለት ነው። ስለዚህ እንደምታዩት ያው አባቴ ከዚህ በፊት ያው እዚህ ሀገር ላይ እንደነገርኳችሁ አይደለም እነሱና እኛ ሁላ ቁርአን ቀርተን ነው የሄድነው። ግን ስለ ሽርክ ጉዳት፣ ስለ ተውሂድ ጥቅም፣ ስለ ሁሉ ሁሉ ነገር፣ ስለ ቁርአን ራሱ አስተካክለን በተጅዊድ የቀራ ነው ውጭ ከሄድን በኋላ ነው ማለት ነው። ስለዚህ እነሱም አሁን እኛ የተማርነውን ነገር እንዲህ ባፋችን ብናስረዳቸው ስለማይረዱን ይችን memory ስልክ ገዝተን memory አስገብተን ለቤተሰቦቻችን እንልካለን ማለት ነው። እዛም ያላችሁ በነገራችን ላይ memory ው ርካሽ ነው የሚገኘው ማለት ነው። እዚህ አንዷን 4 giga የገዛኋት memory ዋን ማለት ነው፣ 4 GB የምትባለውን እሷን የገዛኋት በ200 ብር ነው። ስለዚህ 8 giga ከሆነ በ400 ብር ማለት ነው። 8 giga ከሆነ እዛ ግን እናንተ በርካሽ ታገኙታላችሁ። ስልክ ቤት ላይ እንደዚህ ሀራጅ ቦታ በርካሽ ይገኛሉ። እነዛን ገዝታችሁ እንደዚህ አይነት ስልኮችን ገዝታችሁ memory መያዝ የሚችሉ ስልኮች ገዝታችሁ ከዛ ዳዕዋ ከቴሌግራም ሞልቶላችኋል። ሰለፍያ ጥርት ያለ የሰለፍያ ዳዕዋ የነ ሳዳት ከማል አለ፣ የነ ብቻ ብዙ ናቸው። የነሱን እንትን ትሰበስቡና ማለት ነው እዛ ላይ ብዙ memory ከሆነ memory ያችሁ እስከ 32 giga ከሆነ ብዙ ይጭንላችኋል። እንደዛ ጭናችሁ መታችሁ ለቤተሰቦቻችሁ ስጦታ ትሰጧቸዋላችሁ። አከፋፈቱን ታሳያችኋላችሁ። ትልቅ ሰው እንኳን ቢሆን ቤተሰቦቻችሁ ትልልቅ ሰው እንኳን ቢሆኑ ማለት ነው። የሚገርማችሁ በቀላል ላሳያችሁ። አሁን እዚህ ጋር ስልኩ ተከፍቷል እንደምታዩት ማለት ነው። ከዛ ከላይ ይቺ እንደዚች አድርጋችሁ ትነካላችሁ፣ አለቀ። ሁለት ጊዜ ይነኩታል። ከዛ በኋላ አለቀ፣ ይከፍታል ማለት ነው። ስትዘጉም ያው ያችን ጠቅ ያደርጋሉ፣ ይከፈታል ማለት ነው። ሲዘጋም ይችኑ ከዛ ድምፅ ስትቀንሱ ደግሞ በዚች በኮከቧ በዚች በመሰላሏ ደግሞ ድምፁን ይቀንስላችኋል ማለት ነው። ኮከቧ ትታያችኋለች። ስነካ ድምፁን ይቀንሳል። መሰላሏ አለች፣ ስነካ ድምፁን ይጨምራል ማለት ነው። እና በጣም ቀላል simple፣ በቃ እነሱ ምንም ያስቸግራችኋል ብዬ አላስብም። በጣም ቀላል አጠቃቀም ነው። ይችን ስልክ ብቻ ገዝታችሁ አስተካክላችሁ ለቤተሰቦቻችሁ አድርሳችሁ ተውሂድ በየገጠሩ ገብቶ ቤተሰቦቻችሁ ተጠቃሚ እንዲሆን ይሆናል ማለት ነው። ስለዚህ ይህንን ነገር ገዝታችሁም ብትመጡ ጥሩ ነው። Memory ርካሽ ነው እዛ፣ እዚህ ውድ ቢሆንም እንደዚህ በውድ ገዝታችሁም ቢሆን ለቤተሰቦቻችሁ እንዲሄድላችሁ ማድረግ አለባችሁ እላለሁኝ። ያው እንዳያችሁት አባቴ ራሱ ማታ ማታ ማለት ነው ወላሂ እራት ብላ ተብሎ ተጨቅጭቆ ነው የሚበላው እራት ራሱ ማለት ነው። ይከፍታል፣ በቃ ጆሮ ስር ያደርጋል። ገደም ብሎ ሲያዳምጥ ነው የሚያመሸው። እና ከዛ በፊት ደግሞ ለውጡን ልንገራችሁ። ከዛ በፊት ይሄን ስልክ ሳልሰጠው በፊት ማለት ነው ስለ ዜና በቃ ስለ ሀገር ጉዳይ ምናምን በቃ አለ አይደለ የሚያስቡት ስለዛ ስለሆነ ወሬያቸውም ስለዛ ነው በቃ የሚያወሩት፣ ስለ ሰው አንስቶ ማውራት ምናምን ምናምን ብዙ ነገሮች ይወራሉ ቤተሰብ ጋር ማለት ነው። የሚገርማችሁ መኪና ውስጥ ራሱ ስገባ ማለት ነው በጣም ጉድ ጉድ ነው የምትሰሙት፣ ሙስሊም ሆነው ማለት ነው። እና ምንም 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 ስለ ዲን እውቀት የለም ሀገራችን ላይ። እና እንደዛ ስለሆነ ቢያንስ እኛ ተምረናል ብለን የምናስበው ለቤተሰቦቻችን በቀላል መንገድ እንደዚህ እያደረግን ከሽርክ ወደ ተውሂድ ልናስገባቸው እንችላለን።
እንደዚህ በመጋፈጥ ሳይሆን ፊት ለፊት እንደዛ ከሆነ ያው ያለን ግንኙነት ራሱ ሊሻክር ይችላል እና ፊት ለፊት መናገሩ በጣም በእውቀት ትንሽም እንኳን እውቀት የሌለው ሰው ጋር እንደዚህ ፊት ለፊት ስንናገረው ያን ነገር ባዕድ ነገር ያመጣን ነው የሚመስለው እንጂ ትክክል ነው ብሎ አያምንንም። እና ሌላ ብዙ ብዙ ነገር ስለሚሉ በእንደዚች አይነት መንገድ ግን አሹልከን አስገብተን እነሱ በደንብ እንዲያዳምጡትና በደንብ እንዲረዱት ማድረግ እንችላለን ማለት ነው። እንግዲህ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። Share አድርጉት፣ ለጓደኞቻችሁ ይድረስ፣ like ም አድርጉ ብዙ ቦታ እንዲደርስ። ያው ብዙ ሰው ያየዋል፣ like አይደረግም። Like እንዲታደርጉ በትህትና ጠይቃችኋለሁ ማለት ነው። አዲስ የሆናችሁም subscribe በማድረግ ቤተሰብ ሁኑ። ለዛሬ ያለኝ ቪዲዮ ይሄንን ይመስላል። በቀጣይ እስከምንገናኝ አላህ ሰላማችሁን ብዝት ያደርገው፣ ሀገራችንም ሰላም ያደርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።